ኤፍሬም ተምሯል። ብዙዎች ያልደፈሩትን ድፍረት የእናቱን ሸክም ተሸክሞ አደባባይ ወጥቶ ይሄ ነው እኔን የለወጠ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮዬ በምርቃቱ ቀን እናቱን ያከበረው ስለሱ ልጅ ነው ማለት ነው፣ የኤፍሬም ማለት ነው። ከኔ ጋር አብራችሁ ቆዩ። አመሰግናለሁ። የኤፍሬምን እንደምናውቀው እንግዲህ በምርቃቱ ቀን እናቱን እና ቤተሰቡን በማክበሩ ነበረ ፈጣሪም ያከበረው። ከዛ ደግሞ አዳነች አቤቤ ደግሞ የቤት ስጦታ አበርክታለት ነበር። አሁን ስለዛ ቤት በጣም ብዙ ነገር እየተባለ ነው። የብርም ሽልማት አግኝተዋል። የስራ እድልም ተፈጥሮለታል ልጁ ማለት ነው። እና ልጁ ያንን የሆነው ግን እናቱን ስላከበረ ነው። እንጨት ለቅማ የምታስተዳድረው እናቱ ሳያፍርባት ሚዲያ ላይ ወጥቶ፣ አንዳንድ ሰው ያፍራል። በእናቱ የሚያፍር ሰው አለ፣ በአባቱ የሚያፍር ሰው አለ። አለባበሱ የማያምር ከሆነ፣ ቆንጆ ካልሆነ፣ ስራው ጥሩ ካልሆነ ሁሉም ሰው ሚዲያ ላይ እናቱን ወይም አባቱን ይዞ ወጥቶ ሚዲያ ላይ አነጋጋሪ አያደርግም። ይሄ ልጅ ግን እናቱ የምትሰራው ስራ አምኖ ተቀብሎ ኮርቶባት በምርቃቱ ቀን እሱ የለበሰውን ጋውን አውልቆ ለእሱ አልብሷታል። አሁን ደግሞ እየተሰማ ያለው ልጁ ሙስና ነው የሰራው፣ ልጁ መታሰር አለበት። አዳነች አቤቤ የሀገሯ ልጅ ስለሆነና ዘመዷ ስለሆነ ነው ያደረገችላት። በጣም ብዙ ነገር እየተወራ ነው እየሰማን ያለ ነው። በጣም ነው የሚያሳፍረው፣ በጣም ነው የሚደብረው። ወዴት እየሄድን ነው እንዴ? መደሰት እያለብን ለምንድን ነው ሰው ሲያልፍለት ምንቀናው? ለምንድን ነው የምንቃጠለው እንዴ? በጣም እኮ ጎበዝ ልጅ እኮ ነው። እንደ ኤፍሬም ወጣት ቢኖር አዲስ አበባ ውስጥ የተቸገረች እናት አትኖርም ነበር። በልጆቿ ደርሳ እናት ታርፍ ነበረ። ሁሉም እናት ማለት ነው። ሁሉም ይሄ የኤፍሬም እኮ የብዙ ወጣቶች ትምሳሌት እኮ የሆነ ልጅ ነው። ብዙ ወጣቶች እርግጠኛ ነኝ በሱ አይቶ እንደሚማሩ ማለት ነው። እርግጠኛ ነኝ ከኤፍሬም በኋላ እናቱን የሚያከብር ወጣት አዲስ አበባ ውስጥ ይፈጠራል። ሁሉም ወጣት እናቱን አያከብርም። አንዳንድ ወጣት እኮ እናቱ ታማ በብርጭቆ ውሃ ቀድቶ የማይሰጥ ወጣት አለን። አንዳንድ ወጣት እኮ እናቱን እየሰራች እያየ ስራ የማያግዛት ወጣት አለን። ሁሉም የታደለ ብቻ ነው እናቱንና አባቱን፣ ቤተሰቡን፣ ህብረተሰቡን፣ ሀገሩን የሚያከብረው። የኤፍሬም ግን እናቱን ሳይንቃት ከነ ስራዋ፣ እኔ በጣም ደጋግሜ አይቼው ያለቀስኩበት ቪዲዮ ቢኖር የኤፍሬም ነው። በጣም ደጋግሜ አይቼዋለሁኝ፣ ደጋግሜ አልቅሻለሁኝ። ለእናቱ ያለው ክብር፣ ለእናቱ ምን አይነት ቦታ ነው ያለው? እድለኝነት ነው ይሄ ልጅ ያገኘው። በጣም እድለኛ ልጅ ነው የኤፍሬም ማለት ነው። ስለዚህ እንጨት ሽጣ የምታስተዳድረው እናቱ ነው ሚዲያ ላይ አምጥቶ የእሷ ያዘለችውን እንጨት አዝሎ መቀነቷን ወስዶ እሱ እንደ ሴት አዝሎ ነው ያንን ቀን ድራማ የሰራውም በድራማውም ተሳክቶለት ውጤታማ የሆነው። ስለዚህ አሁን ላይ ምንድን ነው ሙስና ነው የተሰራው፣ መታሰር አለበት፣ ይታሰር እየተባለ አስደንጋጭ ወሬ እየሰማን ያለ ነው ማለት ነው። ይሄ ግን ተገቢ አይደለም፣ በፍጹም መሆን የለበትም። እንዴ ፍርድ የለም እንዴ? አዳነች አቤቤ በእርግጥ ወረ ሰጥተዋለች። የቤት ቁልፍ ስትሰጠው ሁላችንም አይተናል። እግዚአብሔር ይስጣት። እሷ አይደለችም እኮ የሰጠችው፣ እናንተ ህዝቡ የመሰለው አዳነች አቤቤ የሰጠችው መሰለን እንጂ የሰጠው ፈጣሪ ነው። ለምን? እናቱን ስላከበረ አባቱን ስላከበረ ፈጣሪ ደግሞ በሰዎች ዘንድ አከበረው። በጣም ምስኪን እናቱን ነው እኮ የምታሳዝነዋ፣ ያቺ የምታምረዋ እናቱ እጇ ደርቆ አይታችሁታል። እጇን አይታችኋታል። የእሱ እጅ እናት አይታችሁታል ምን እንደሚመስል ደርቆ። ያ የሆነው እሱን ለማሳደግ ነው። በየቦታው እንጨቷን ስትጎትት ነው። በየቦታው እንጨቷን ስትለቅም ነው እጇ እንደዛ እንኳን የደረቀው ማለት ነው። ያቺ እናቱ ናት ሚዲያ ላይ አምጥቶ ያከበራት።
ስለዚህ ኤፍሬም ያከበረው ፈጣሪ እንጂ አዳነች አቤቤ አይደለችም። እና በጣም የሚያሳዝን ነገር እየሰማን ነው ያለ ነው። በሙስና ነው ቤቱን። የትኛው ሙስና ነው? ምን ሰርቶ ነው ልጁ? ልጁስ እስከ እስር የሚያደርሰው ነገር ምንድን ነው? እናቱን በአደባባይ ስላከበረ፣ ለእናቱ ፍቅር ስለሰጠ፣ ይሄ መንግስት እንዳይባል መንግስትም ፈረደበት። ስንት ቦታ እንወስደዋለን። እሺ አሁን በዚህ ጉዳይ መንግስት ይግባበት አንልም። ምን ብለን ነው? አፍም የለንም እንጂ ሲጀመር ማለት ነው። እሱ የት ይደርሳል? ሀራም ያኔ አንዳንዴ ስለ እውነት ከተወራ አንዳንድ ኢትዮጵያ ውስጥ የሚወጡ መጥፎ መረጃዎች ቢቆሙ እላለሁኝ። ይሄ የውሸት መረጃ እየበዛ ነው በጣም ማለት ነው። ህብረተሰቡን የሚያጣላ ነገር፣ ህብረተሰቡን የሚያባላ ነገር፣ በቁም ያለ ሰው የሚቀብር ነገር፣ እነዚህ ሚዲያዎች ተጠራርጎ ቢዘጉልን እላለሁኝ እኔ። የሚዲያ ወሬ ይሁን እኔ አሁን እውነት ይሄ ነገር እውነት ትክክለኛ ያጣራ ሰው አልሰማሁኝም። ያው እንደኔው እንደዚህ እያወራ ካልሆነ ይሄ ኤፍሬም ላይ የሆነው ነገር እውነት ግን ከሆነ በእውነት በጣም አሳፋሪ ነገር ነው። ስለዚህ ኤፍሬም እናቱን አከበረ እንጂ ያቺ እናቱ በእንጨት አዝላ ያሳደገችውን እናቱ ውለታዋን ስላረሳ በአደባባይ ስላከበራት ሙስና ነው የተሰራው፣ ሙስና ነው የተደረገው። ለእሱ ብቻ ለምን ተደረገለትም ብሎ ደግሞ በቅናት ፊን ፊን ብሎ የሞቱ ሰዎች አሉ። እንዴት ነው ለኤፍሬም ብቻ የተደረገለት? ብዙ ወጣቶች ተመርቆ የለም ወይ? እሺ አዲስ አበባ ውስጥ የተመረቁ ሰዎች እንዳለ ቤት መሰጠት ነበረባቸው ነው የምትሉት እናንተ? አንድ ያልገባኝ ነገር ማለት ነው። የፍሬም እኮ ያከበረው እኮ፣ የፍሬም እኮ ቤት ያሰጠው እኮ አደባባይ ድረስ ነው። እንዴት እንደመጣለት ይሄ እኮ ቢታጠብ አንድ ፊልም ይወጣዋል። ቢሰራ የፍሬም የሰራው ለትንሽ ደቂቃ የሰራው ቪዲዮ ማለት ነው። ቢትሰራ ፊልም የሚወጣው ድራማ እኮ ነው የሰራው። በጣም ትወናው ራሱ ወድጄለት ልሞት እኔ ማለት ነው። እናቱን ያከበረ አሁንም እግዚአብሔር ያክብረው። አባቱን ያከበረ አሁንም እግዚአብሔር ያክብረው። አገሩን ያከበረ አሁንም ፈጣሪ ያክብረው። እሱ ጭንቅላት ያለው ልጅ እንደሆነ ያወቅኩት በምንድን ነው? እኔ ተለውጬ ብዙ እናቶችን እለውጣለሁኝ ነው ያለው። ገና እኔ ተለውጬ ብዙ እናቶች እለውጣለሁኝ። እንደ እኔ ብዙ እናቶች የደከሙ እናቶች አሉ። እኔ የብዙ እናቶች ድካም ማሳረፊያ እሆናለሁኝ ብሎ ነው ሚዲያ ላይ ሲናገር የነበረው ማለት ነው። ስለዚህ ለምንድን ነው አሁን የፍሬም ስለተደረገለት ይህን ያክል የተንገበገባችሁት? ለምንድን ነው የተቃጠላችሁት? ቻሉት፣ ታመሙ። እና በጣም ነው የሚያስጠላው። ይሄ እስር ድረስ የሚያስኬድ ነገር አይደለም። ይታሰር። ለምንድን ነው ቤት የተሰጠው? እንዴት ቁልፍ ተሰጠው? በጣም ብዙ ወሬ እየሰማን ነው ያለን ሚዲያ ላይ ማለት ነው። በ comment አቅም ራሱ እሱ ብቻ ነው የተመረቀው። በጣም ብዙ ጉድ እየሰማን ነው። እና እባካችሁ ተው በቃ፣ እስቲ ይብቃን፣ ችግር ይብቃን፣ መጣላቱ ይብቃን። ይሄም እስቲ አያጣላን። ይሄ ትንሽ ተራ ነገር ነው እና ይህንን ለማለት ነው የመጣሁት። የኢትዮጵያ ወጣቶች እናት አባታችሁን አክብሩ ማለት እወዳለሁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። መልካም ጊዜ።